ውድና የተከበራችሁ ተመልካቾቻችን፣ እንግዲህ ስለ አቂዳ መፍሁም እየተነጋገርን ነው። አቂዳ ከቋንቋ አንጻር አይተነዋል፣ ከሸሪዓ አንጻር አይተነዋል። የአቂዳ ስያሜ እስከየት መጣ፣ እንዴት መጣ የሚሉ ነገሮችን አይተን ሰሓባው አካባቢ ያ የመጀመሪያው generation ላይ የነበራቸው እምነት እንዴት ነበር የሚኖሩት፣ አቂዳ ለነሱ መፍሁም ምን ነበር? አሁን እኛ በራሳችን አረዳድ ወይም ከዛ ይዘን እንትን አደረግነውና እንደ የሰሓቦች ህይወት ምን ይመስል ነበር ከአቂዳ አንጻር የሚለውን ብናይ።
بسم الله الرحمن الرحيم። እንግዲህ አቂዳ ከዒልም ተድዊን አልተደረገም في زمن الصحابة። حتى ፍቅሁም ኡሱል ፍቅሁም ምናምኑም የመጣው ነቢዩ صلى الله عليه وسلم ዘንድ ዘመን በኋላ የመጡ ጉዳዮች ናቸው። ምክንያቱም ህብረተሰቡ ሲያስፈልገው የተጻፉ ነገሮች ስለሆኑ ማለት ነው። መሰረቱ ሐዲስ ነው። የነቢዩ صلى الله عليه وسلم ሐዲስ ነው። علم العقائد كلها ሁሉም የ علم العقائد መሰረቱ የመጣው ከነቢዩ صلى الله عليه وسلم ሐዲስ ነው። قبل الحديث ምንም ነገር አልነበረም። ያ የመጀመሪያው ነጥብ መነሻ የሆነን። ሁለተኛው ነገር ሰሓቦች ነቢዩ صلى الله عليه وسلم ዘንድ በቀጥታ ግንኙነት ነበራቸው። እዚህ የሚፈልጓቸውን ነገሮች በቀጥታ እዛው address ያደርጉ ነበረ። እዚህ አቂዳን ምን ምን ነገሮች ይዘውታል የሚለውን ስናይ ሶስት ነገሮች ላይ መሰረት አድርጎ የተገነባ ሆኖ እናገኘዋል በጠቅላላው። የመጀመሪያው من خلقني ነው። ማን ነው እኔን የፈጠረኝ የሚለው ነገር ጥያቄ የሚመልስ ሆኖ አግኝተውታል። አላህ የሚል هذا مبحث الإلهيات ይሉታል። ከ الله عز وجل ጋር ያሉ ትውውቆች፣ ከ الله عز وجل ጋር እንዴት እንገናኛለን፣ ከ الله عز وجل ጋር ያለን ግንኙነት ምን መምሰል አለበት የሚሉ ነገሮች የሚጠኑበት ክፍል እንደማለት። ሁለተኛው እኔ እዚህ ከመጣሁ በኋላ ምንድን ነው የምሰራው? እዚህ ምንድን ነው የማደርገው? እዚህ ምን ላደርግ መጣሁ? እዚህ الله عز وجل አስገኘኝ። ምንድን ነው ቀጣዩ እዚህ የመጣሁበት ምክንያት? እዚህ የመጣሁበት ምክንያት ምንድን ነው ብለህ ስትል መልሱ የሚመጣው الله عز وجل ልትገዛ፣ ከዛ الله عز وجل ምድር ላይ استخلاف ልታደርግ ነው አይደል? የ الله عز وجل አምባሳደር ሆነ ከዚህ ምድር ላይ ልትንቀሳቀስ፣ አላህ የሚፈልጋቸው ነገሮች በምድር ላይ ልታስገኝ፣ ምድር ልታለማና ልታስተካክል፣ ከዛ አላህ ልትገዛው ነው። ይሄ ሁለቱ ትልልቅ የመጣንባቸው ዓላማዎች ናቸው። ይህንን ዓላማ ደግሞ የሚነግረን ምንድን ነው? ቁርአንና ሩሱሎች ናቸው። እዚህ مبحث الرسالة والرسل የምንለው ነገር ይመጣል። የሪሳላው መልእክቱንና ስለ ሩሱሎች የምናውቅበት ይህ አኺዳ ሁለተኛው ክፍል ነው ማለት ነው። ከዛ ወዴት ነው የምንሄደው? ما هو النتيجة? ነቲጃው ምንድን ነው? ነቲጃው ምንድን ነው ስትል የሚመጣልህ ምንድን ነው ማለት ነው? يوم الحساب አለ። የሂሳብ ቀን ይመጣል፣ የፍርድ ቀን ይመጣል፣ ጀነትና እሳት ይመጣል። እነዚህ ሶስት ነገሮች አንድ ላይ መጡ ማለት ነው። እዚህ ማን የፈጠረኝ? الله عز وجل። መጽሐፍትና ሪሳላዎቹ የምናጠናበት ሁለተኛው ዒልም፣ ሶስተኛው ደግሞ የውም አኺርን የምናጠናበት የመጨረሻውን ቀን የፍርድ ቀን ገይብያት ነው፣ የማይታየው ዓለም ጥናት የምንለው። እነዚህ ሶስት ነገሮችን ነው ዒልም አልዓቃኢድ በጠቅላላ ሰብስቦ የያዘው። እነዚህ በነቢዩ صلى الله عليه وسلم ዘመን የነበሩበት ሂደት በጣም ቀላል ነበር። በጣም ቀላል ነበር። 11 መስፈርቶች ናቸው። أركان الإيمان وأركان الإسلام ነበሩ። ነቢዩ صلى الله عليه وسلم በቃ በእነዚህ ነገሮች ነው፣ ሌላ ነገር አያውቅም። أركان الإيمان وأركان الإسلام ነበር። أركان الإيمان بمجمله ምንድን ነው ካልክ እዛ ዘመን ላይ የነበረው أن تؤمن بالله وملائكته وكتبه ورسله واليوم الآخر والقدر خيره وشره من الله تعالى። ከ الله عز وجل በአላህ ማመን፣ በመላእክቶች ማመን፣ በመጽሐፍት ማመን፣ በነቢያቶች ማመን፣ በአላህ ውሳኔና ፍርድ ማመን፣ መልካሙ መጥፎም ከ الله عز وجل ዘንድ ነው፣ ውሳኔ ከአላህ ነው፣ ሌላ ቦታ የለም ብሎ ማመን። የመጨረሻው ደግሞ በመጨረሻው ቀን ማመን ነው። እነዚህ ስድስት ነገሮች ናቸው بمجمله የሚያውቁት። حتى እኮ ባዕዶቹ አንዳንድ ጉዳዮችን እኮ ሳያውቁ አልፈዋል። ምንም ነገር ሳያውቁ ኢማን እኮ አልጎደለባቸውም። ለምሳሌ እናታችን አይሻ كما ثبت في صحيح البخاري عذاب القبر ን የተማረችው ከማን ነው? ከአይሁድ እኮ ነው። ከሁለቱ አይሁድ አሮጊቶች ነው የተማረችው እኮ፣ አታውቁም ከዛ በፊት። ከዛ ነቢዩ صلى الله عليه وسلم ዘንድ መታ عذاب القبر የሚባል ነገር አለ ወይ ብላ ስትጠይቃቸው ነቢ ስ ሰለም ምን አሉ? والعياذ بالله من هذا፣ ከዛ በአላህ እጠበቃለሁ አሉ። ከዛ በኋላ ነቢ ስ ሰለም ከ عذاب القبر ዱዓ ሲያደርጉ እንጂ ሳልሰማቸው ቀርቼ አላቅም ያለችበት የነቢ ስ ሰለም ሐዲስ ثبت في صحيح البخاري፣ ቡኻሪ ላይ ያለው ሐዲስ ነው። حتى ባዕዶቹ በተርቲብ ነው ያወቁት፣ በተድሪጅ ነው ያወቁት፣ በሂደት ነው ያወቁት እንጂ ተፋሲሎች ውስጥ ያሉትን ጉዳዮች እንጂ الإيمان ስድስት ናቸው። ኢማኑ ስድስት ነው። በቃ እነዚህ በስድስቱ የኢማን መስፈርቶች ማመን ተስዲቅ ማለት ነው።
ሌሎቹ ከስድስት ኢማኖች ውጭ ያሉት እንትን ናቸው። እነዚህ ውስጥ የሚካተቱ ናቸው። ኢማን ቢላህ ስትል ለምሳሌ ኡሉህያቱን ስትል፣ አስማ ወሲፋት ስትል፣ ምን ስትል እዚህ ውስጥ የሚካተት ነገር ነው። ስለ መላኢኮች ማመን ስትል እንደዚሁ ስለ እነሱ ተፋሲል ነገሮችን የምታውቀው እዚህ ውስጥ፣ እንዲሁም ጅኖች ምናምን በዚህ አካባቢ ዓለምን አዋሊም አልገይብያት በሚለው ውስጥ ይገባል። በነገር ላይ ዶክተር፣ ይሄ ኢማን የሚባለው በራሱ የሩቅ ነው። الذين يؤمنون بالغيب በሩቅ የሚያምኑ ነው ያለን እና ሁሉም የኢማን ስድስቶቹንም የኢማን መሰረቶች ብናያቸው ሩቅ ናቸው። الإيمان بالله የምትለው ነገር ገይብ ነው፣ ወሕይ ነው የነገረን። إيمان بالرسل የምትለው حتى ለሰሓቦች ሩቅ ነበሩ። لأنه ጀሰዳቸው ከሳቸው ጋር ቢሆንም ነብይ እንደሆኑ ወሕዩ ነው ያረጋገጠላቸው። ወደ ቁርአንም ስትመጣ እጃችን ላይ ቢኖርም ቅሉ ግን ሩቅ ነው፣ ወሕዩ ነውና ይሄ ከአላህ ጋር የምትለው ነገር ይሄ ገይብያት يوم الآخر قضاء والقدر የምታውቀው ነገር አይደለም። من قبل أن نبرأها ሁሉም ነገር ያለቀ ጉዳይ ነው። ስለዚህ አንድ ሰው አማኝ ነው ስንል ከዚህ ከጸጉር ስንጠቃ ያለፈ ነው ለማለት ያክል ነው። ማለት እዚህ ጋር ለምሳሌ አንድ ሼክ እንደውም የሆነ ነገር አጋጠማቸውና የሆነ ልጅ ይጠይቃቸዋል። ያልሆነ ጥያቄ ከዳዕዋ እየወጡ ነው። አንድ እዚህ ሳሕዋ ላይ ትልቅ እንትን ያሳለፉ ሼክ ናቸው። ሳነብ ኪታባቸው ላይ ያገኘሁትና ይሄ ምን ትለዋለህ፣ ይሄ ምን ትለዋለህ፣ እንዲህ ነው እንዲህ ነው ይሉታልና መጨረሻ ላይ ያልሆነ እንትን ውስጥ አስገባቸውና ከፈር ካላቸው ወላሂ ይሄ ኢማን የሚባለው ነገር እንደዛ አይደለም። ኢማን የሚባለው ነገር አንተ በዚህ ብለህ በዚህ አጣጥፈህ ምናምን የሆነ ነገር ስላስገባህ ኢማን ይሄ የልብ ጉዳይ ነው፣ አላህ ደግሞ ቀልብን ያውቃል ብሎ የመለሱበት አግባብ አለ። እንደዚህ አይነት leading question የሆነ ነገር እየተደረገ ቢባልበት አይደለም ማለት ነው። ኢማን ይሄ ልቡ ቅድም ስነጋገር እንደነበረው ልብ ላይ ነው። ሰሓቦች ደግሞ ያኔ حتى እነዚህን አንዱ የሆነ ኡስታዝ እንደዚሁ የጻፈው መጽሐፍ ላይ የሆነ ጓደኛ የመጣና ኢማን በስንት ይከፈላል አለኝ አለና አይ ኢማን በቃ خلاص ይሄን أن تؤمن بالله وملائكته ምናምን፣ አይ በሶስት መከፈል አለበት፣ እንዴት ይሄን ካላመንክማ አንተ لست من أهل السنة والجماعة አለኝ ይላል። ከዛም ምን አልኩት፣ بالله عليك لو جاء عمر ዑመርን ወይ አቡበከር ስዲቅን ብትጠይቃቸው ይሄንን ክፍልፋይ ይሄን አንተ የያዝከውን የኢማን መፍሁም ብትጠይቃቸው حتى እነሱ አይመልሱልህም ነበር አልኩት አለ። እና ሰሓባው አካባቢ ይኖር የነበረው ወይም ደግሞ حتى ዶክተር ጄዳን የጻፉት ይሄ የአቃኢድ መጽሐፋቸው ላይ ለዓዋሙና ለኸዋሶች ኢማንን በሁለት categorize አድርገውታል፣ በሁለት ከፍለውታል። ማለት ይሄ ዓዋሙ ተራው የኔ ቢጤው ምናልባት ከላይ ያለ ስድስቱን የኢማን ክፍል እና أركان الإسلام አምስቶቹን በድምሩ 11 ወይም አንዱ متداخل ስለሆነ አስሮቹ ላይ ካመነ ይሄ ነው የሚያስፈልገው። ሌላው ደግሞ ሙተኸሲሶቹ ዑለማዎቹ ደግሞ ውስጥ ገብተው ስለ أسماء وصفات ውስጥ ላይ ስላለው አጠቃላይ የዓቂዳ part እንዲያውቁ ሊፈለግ ይችል ይሆናል። ከዛ ውጭ ግን ሰሓቦች አካባቢ ብትመጣ ምናልባትም ምንም ሳያውቁ እንደውም እኮ اجعل لنا آلهة እያሉ ሁላ ስንት ነገር ይደረግ ነበር አደለ? እና بالتدرج ነው ወደዛ የሄደው የሚለው ነገር ተመልካቾቻችን እዚህ አካባቢ ላይ በደንብ ግልጽ እንዲሆንላቸው ነው።
መጨመር የሚጠበቅብን ነገር ምንድን ነው? አቂዳ የምንለው ነገር ከዒልም እንደ እውቀት بحث መደረግ የጀመረውም بعد موت النبي صلى الله عليه وسلم ከነቢ ስ ስለም ሞት በኋላ ነው። حتى في زمن السلف الصالح አናገኝም ይሄንን። ይሄ ምክንያቱ ምንድን ነው? ነቢዩ صلى الله عليه وسلم ዘንድ የነበራቸው ማናቸውም ጥያቄዎች إشكال የሚያደርጓቸው ነገሮች በጠቅላላ ነቢ ስ ስለም ዘንድ ቁጭ ብለው ይጠይቋቸዋል። ቀጥታ መልስ ያገኛሉ። ቁርአን የወረደው ደግሞ በእነሱ የአረብኛ በጣም ምርጥ በሆነ የአረብኛ ቋንቋቸውን ሰሊቅ ናቸው እነሱ በደንብ ይገባቸዋል። ምን ለማለት እንደተፈለገ በአግባቡ ይገባቸዋል። ስለዚህ ያንን ነገር ይዘው ወደ ህይወት ነበር የሚቀይሩት። حتى ባዕዶቹ ከዑመር ብን ኸጣብ ሱረቱል በቀራን ለመሐፈዝ የወሰደበትን እድሜ ስናይ ለምንድን ነው ብለን ብንጠይቅ መልሱ ቀላል ነበር። እያንዳንዱን የቁርአን አንቀጽ በሐያቱ ላይ ተጥቢቅ እያደረገ ሐያቱ ላይ እስኪመጣ እየሰራበት ነበር የሚያሳልፈው። እዚህ ኢማን የምንለው መፍሁም እነሱ ዘንድ የነበረው ይሄ ነበር። በጠቅላላ ከአላሁ ዐዘ ወጀል ዘንድ የመጣ መልእክት አለ። ያንን መልእክት በህይወት በልብ ላይ ማመን፣ ከዛ ደግሞ ተግባር የሚያስፈልጋቸውን ሁሉ ነገሮች ለዋዚሞቻቸውን ግዴታዎቻቸውን በማምጣት ሙእሚን መሆን ነው። አላህ እኮ ለአዕራቦቹም ቁርአኑ ላይ ولكن قولوا أسلمنا ብሏቸዋል እኮ። እናንተ አላማ ولما يدخل الإيمان في قلوبكم ልቦናችሁ ላይ ኢማን የሚባል ነገር አልመጣም ማለት ያለባችሁ እኛ ሰልመናል ነው ብሏቸዋል። ኢማን የምትለው ነገር በጊዜ ሂደት ውስጥ የዳበረ የዳመረ ሰመራው ፍሬው እየታየ የሚመጣም ነገር መሆኑን ይሄ ያስረዳናል። ቅድም ያነሳሁት የጃቢር ብን ዓብድላህ ሐዲስን تعالوا نؤمن ساعة ሲላቸው እኮ ሙእሚኖች አልነበሩም ማለት አይደለም። ግን እነሱ ኢማንን የሚረዱት ምንድን ነው? ልቦናቸው ውስጥ ገባ። ከዛ ከስራቸው ጋር በሂደት እያደገ እያደገ ከአላህ ጋር ያላቸው አላቃ የሚጨምርበት ፍሬው የሚታይበት ዛሬ ላይ ሆነው እስልምናን የሚያቆሙበት ማንነት ነው ማለት ነው። እና ይሄ አቂዳ ምንድነው? في زمن الصحابة ከጀደሉ ከክርክሩ ከምናምን ነፃ ነበረ፣ ነፃ ነበረ። ለምንድን ነው እዚህ ውስጥ የተገባው? ግዴታ ስለሆነ በኋላ እንመጣበታለን ኢንሻአላህ።
ከታሪኩ አንጻር ስናነሳው እንገባበታለን ኢንሻአላህ። እዚህ ላይ ምናልባት ሌላው አንድ point ብናነሳ ደስ የሚለኝ የ مفهوم الإيمان ومفهوم الإسلام የሚል ሁለት category ዎች አሉ። More ኢማን የሚለው ነገር ገይብያትን ይመለከታል ብለናል። እስልምና የሚባለው ደግሞ አርካኖቹ እነዚህ አራቶቹ ላይ الصلاة والصوم والحج والزكاة እነዚህ ላይ more ትኩረት ይሰጣል። لكن ኢማንና ኢስላም የምትለው ነገር በብዙ የቁርአን አንቀጾችም ተቀላቅለው በሐዲሶችም ተቀላቅለው ይመጣሉ። አንዳንድ ጊዜ ኢማን እስልምናን ወክሎ ይመጣል። አንዳንዴ ደግሞ እስልምና ኢማንን ወክሎ ይመጣል። እንደውም አንድ አባባል አለች፣ إذا اجتمع تفرق وإذا تفرق اجتمع። ኢማንን ብቻውን ካወራኸው እስልምናንም ይይዝልሃል። እስልምናንም ብቻውን ካወራኸው ኢማንን ይይዝልሃል። አንድ ላይ ግን الإيمان والإسلام ብለህ ስትመጣ ኢማን የሚለው ነገር ገይብያቶቹን الإيمان بالله وملائكته وكتبه ورسله واليوم الآخر والقضاء፣ ኢስላም ስትል الصلاة والصوم والزكاة والحج የሚሉትን ይይዝልሃልና እዚህ አካባቢ እንደማይነጣጠሉ ለማሳየት ያክል ነው። ሰምሐር ብቻውን ሲሆን አደምን ወክሎ ሊመጣ ይችላል። አንድ ላይ ስንሆን ሰምሐር ሰምሐር ነው፣ አደም አደም ነው እንደማለት ነው። እና ሙተዳኺል ናቸው። ኢማንን ብቻ ነጥሎ በልብ ካመንኩ ምን ችግር አለው ሶላቱ ምኑ የሚባል ነገር የለም። ሶላቱን ሰግዶ ደግሞ እዚህ ጋርም ኢማናዊ ውስጣዊ እንትኑ ላይም ክፍተት እንዳይኖር ሁለቱም ሙተላዚምና አንድ ላይ የሚሄዱ መሆናቸውን ቢነሳ መልካም ነው።
ሊአነሁ ቁርአኑ በጠቅላላ የገለጸባቸውን አጋጣሚዎች አንስተን ብናነሳቸው ኢማንና ኢስላም አንድ ላይ የመጡበት አጋጣሚ አለ። ኢማንና ኢስላም አላህ ለይቶ ያመጣበት አጋጣሚ አለ። ቅድም አንደኛው ምሳሌ አንስተናል። አላህ ولما يدخل الإيمان في قلوبكم ሲላ ልቦናችሁ ውስጥ አልገባም ኢማን ሲላቸው ولكن قولوا أسلمنا ብሏቸዋል። ሙስሊሞች ናችሁ ግን ብሏቸዋል። አላህ ግን ተግባራትን እንኳን ሳይቀር ليس الإسلام ተግባራትን እንኳን ሳይቀር ኢማን በሚል ቃል አምጥቷል። ለምሳሌ ሰላት ኢማን በሚል ቃል መጥቷል ቁርአን ላይ ليضيع إيمانكم ብሎ ማለት አይ ليضيع صلاتكم ብሎ ኢብን አባስ ወቀታዳ የመሳሰለው ሰሓቦች ሁሉ የፈሰሩበት ሁኔታ አለ እና ኢማን ተግባርን እንኳን ወክሎ የመጣበት አጋጣሚ አለ፣ በቀጥታ ማለት ነው። ሰላት የኢስላም ክፍል ነው ካለም ማለት ነው። እነዚህ ሙተዳኺል የሆኑት ለምንድን ነው የሚለው መረዳት አስፈላጊ ነው። ግን ለምንድን ነው እስልምና ቅድም እንዳልነው መለኮታዊ እምነት ነው። መለኮታዊ እምነት ደግሞ እምነቱ የሚቀዳው ከአላሁ ዐዘ ወጀል ኪታብ ብቻ ነው። የአላሁ ዐዘ ወጀል ኪታብ ደግሞ አላህ በፈለገው ጊዜ የሚያወርደውና አላህ በፈለጋቸው ነቢያት ላይ የሚያወርደው ነው። እዚህ ነቢዩ ሰለላሁ ዐለይሂ ወሰለም ኡመት ላይ ቁርአን የሚባል አላህ ትልቅ ሙዕጂዛ በነቢዩ ሰለላሁ ዐለይሂ ወሰለም ላይ መርጦ አውርዷል። ይህ የአላሁ ዐዘ ወጀል ፍላጎትና መሺያ ነው። የአላህ ፍላጎት ከሆነ ደግሞ አላህ የፈለገውን ነገር በእነዚህ የእምነት አካል እንትኖች ውስጥ ሂደቶች ውስጥ የማካተት ባለቤቱ አላህ ነው ማለት ነው። እዚህ አላሁ ዐዘ ወጀል ለህዝቦች ይሆናቸዋል፣ መከልከል የሚጠበቅባቸው ይሄ ነው፣ መስራት የሚጠበቅባቸው ይሄ ነው ብሎ በቁርአኑ ላይ በተፋሲል አውርዷቸዋል። ይህ ከአላሁ ዐዘ ወጀል የመጣ ነው።
እንደውም አፎን ላቋርጥህ ነው። እንደውም እዚህ ላይ አቂዳን በተመለከተ አላሁ ጀለ ወዐዝ ስለ ውዱእ ለምሳሌ ብዙ ላያወራ ይችላል፣ አላወራምም ቁርአን ላይ። ስለ ሰላትም ሽሩጦች እንደዚሁ አታገኝም። ስለ ዘካም ስለ ሐጅም ብትሄድ more ሐዲስ ላይ ተብራርተዋል፣ አሊያም ፊቅህ ላይ በደንብ categorize ተደርጎ ተብዊብ ተደርጎ ተወርቷል። أما العقيدة ከሀ እስከ ፐ ከመጀመሪያ እስከ መጨረሻ ቁርአን ሁሉን ነገር አውርቶታል። ምንም ያስቀረው ነገር የለም፣ የሁሉም ነገር መሰረት ስለሆነ።
ይሄ ነው ልል የነበረው already። ቁርአን ላይ አላሁ ዐዘ ወጀል ገይብያቶቹን ባለቤቱ እሱ ብቻ ስለሆነ ሙሉ ለሙሉ ከላይ እስከታች አውርቷቸዋል፣ አንድ ነገር ሳይቀር ማለት። ተመልከት፣ ነቢዩ ሰለላሁ ዐለይሂ ወሰለም شيبتني هود وأخواتها ሲሉ ሁድና ወንድሞቿ፣ ይሄ የመጨረሻው ጁዝ ላይ ያሉ ወንድሞቿ አሸበቱኝ ሲሉ ስለምንድን ነው የሚያወሩት እነዚህ ብትል እያንዳንዱ የቁርአን አንቀጽ ስለ أهوال الآخرة የመጨረሻው ጊዜ ምን እንደሚመስል፣ የፍርዱ ቀን ውሳኔ እንደሚመስል፣ ጀነትና እሳት ምን እንደሚመስሉ፣ አላሁ ዐዘ ወጀል አንድነቱ ምን እንደሚመስል፣ አላሁ ዐዘ ወጀል ባህሪያቶቹ፣ አላሁ ዐዘ ወጀል ስሞቹ ምን እንደሆኑ እዚህ ሁሉ ነው የሚገልጽልህ። አላሁ ዐዘ ወጀል የመጨረሻዎቹ ጁዞችን ብቻ ሳይሆን ቁርአን ላይ ከላይ እስከታች የገለጸባቸውን ሂደቶች ስትመለከት አቂዳ የሚባለው ነገር በግልጽ ሁኔታ ተካቶ ታገኘዋለህ።
ግን ጥቅም ላይ በሚውል መልኩ ነው የገለጸው እንጂ ለምሳሌ እኛ እንደምናደርገው ለክርክር አጀንዳ ስለ አላህ መወራት ያለበት አስማ ወሲፋ መግቢያችን አካባቢ ላይ እንዳልከውም አረዛቅ፣ አራሕማን፣ አራሒም። ለምሳሌ አንድ ዓሲ የሆነ አላህን የሚወነጅል ሰው ስለ አራሕማን፣ አራሒም፣ አልገፉር፣ አልገፋር የሚሉት ስሞችን ሲያይ እንዲህ አይነት መሀሪ ጌታ ነው እንዲህ ያለ ብሎ እንዲመለስ፣ አንድ ጀባቢራዎች የተለያዩ ፈላጭ ቆራጭ ንጉሶች ካሉ ደግሞ እነሱ ደግሞ ሁወል ጀባር አልሐዩል ቀዩም ሲሉ ደግሞ ከኔም በላይ ሀያል አለ የሚለውን ማስረጽ፣ የተለያዩ ስሞቹ ሁሉም 99ኙም ከዛ በላይም ያሉት ስሞቹ ይሄን ማስረጽ ነው አላማው እንጂ የሆነ ጀደል መፍጠር፣ የሆነ ክርክር መፍጠር፣ ሐታ የተለያዩ አሁን ወደፊት በተከታታይ የምናወራባቸው issue ዎች ይኖራሉ። አስማኡ ሲፋ ላይ ስትመጣ ምናምን ለምን target ነው የመጣው?
የሚለውን ነገር ማየት ይጠበቃል። ለዚህም ያን የነበሩት من العوام አሉ። ለምሳሌ ከሰሓቦች ዕልማቸው እኩል አይደለም። እና አባዲላዎች እና ዓብዱላህ ብን መስዑድ፣ ዓብዱላህ ብን ዓባስ፣ ዓብዱላህ ብኑ አልኸጣብ የሚረዱት አለ። ደግሞ አንድ ተራ አሁኑ ሰልሞ አሁኑ ደግሞ ይረዳዋል ቁርአኑን ማለት ነው። ተራውም ዓሊሙም ደቂቁም ሊቁም ሴቱም ወንዱም ሁሉም በየትኛውም area ላይ ያሉ ተረድተውት አልፈዋል ሰሓቦች። እንግዲህ ከጊዜ በኋላ የሆነ ነገር ለምን መጣ እሱን ከታሪክ አግባብ የምናየው ነገር ይሆናል። እና ቁርአን targetfully ስለ ነቢያቶች ሲያወራን የነቢያቶችን color አልገለጸልንም፣ ቁመታቸውን አልነገረንም። የነገረን አበላላቸውን፣ አጠጣጣቸውን፣ አካሄዳቸውን አልነገረን። የነገረን ሱሉካቸውን ነው። የነገረን ሰብራቸውን ነው። የነገረን ትዕግስታቸውን፣ የነገረን ሐዝማቸውን፣ የነገረን ተግባራቸውን ስራቸው ላይ። ስለዚህ فبهداهم اقتده ይሄ ነበር ተግባራቸው፣ በዚህ አግባብ ተከተላቸው ነው ያለንና ከዚህ አግባብ ቁርአን እያመላከተን ያለው ተግባር ላይ ነው። እኛ ወዴት እየሄድን ነው የሚለውን ውድ ተመልካቾቻችን ፕሮግራማችን ይቀጥላል። ከረፍት በኋላ ተመልሰን እንገናኛለን። ሳትርቁ ጠብቁን።